የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ ቱሞሮ ልዩ የኢኮኖሚክ ዞን ግንባታን አስጀምረዋል። በተለምዶ ጎተራ ተብሎ በሚጠራው አካባቢ የሚገነባውን የአዲስ ቱሞሮ ልዩ የኢኮኖሚ ዞን የአዲስ አበባ ከተማ አስተዳደር ከቻይና ኮሚኒኬሽን ኮንስትራክሽን ኮርፖሬት ጋር በመተባበር ያከናውኑታል። ግንባታው የመኖሪያ ቤትን ጨምሮ ሞሎች፣ የንግድ ማዕከላትና ሌሎች አገልግሎት መስጫ ተቋማትን ያካተተ ነው። ጠቅላይ ሚኒስትር አብይ አህመድ በማስጀመሪያ መርሃ ግብሩ ላይ እንደተናገሩት መንግስት አዲስ አበባን እንደ ስሟ አዲስና አበባ ለማድረግ በርካታ የልማት ስራዎችን እያከናወነ ነው። በዚህ ረገድ ሶስት አሰራሮች እንደሚከተል ጠቅሰው አንደኛው በመንግስትና በግል አጋርነት የሚለሙ ስራዎች መሆናቸውን አንስተዋል። ዛሬ ግንባታው የተጀመረው የአዲስ ቱሞሮ ልዩ የኢኮኖሚክ ዞን ፕሮጀክት ለዚህ ማሳያ ነው ሲሉ ገልጸዋል።
አዲስ አበባን እንደ ስሟ አዲስ፣ እንደ ስሟ አበባ ማድረግ ያለመው መንግስታችን ሶስት ዋና ዋና አሰራር ስርዓቶችን በማሰናሰል የነሱ ድምር ውጤት ደግሞ ከተማችንን መልኳን፣ ቅርጿን እና ስታንዳርዷን ከፍ እንደሚያደርግ በማለም ነው። ከዚህ ውስጥ አንዱ በግል እና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ለምሳሌ የለገሃር ፕሮጀክትን ብንወስድ ልክ እንደ አዲስ ቱሞሮ በከተማ ውስጥ የሚገነባ ከተማ ነው። አዲስ ቱሞሮም እንደዚሁ ሌላ ከተማ ነው። መሐመድያ ሌላ ከተማ ነው። ጫካ ሌላ ከተማ ነው። እነዚህ ሰፋፊ ሀብት የሚጠይቁ በግልና በመንግስት ትብብር የሚሰሩ እጅግ የሚያምሩና አስፈላጊ የሚባሉ መሰረተ ልማቶች የያዙ ናቸው።
ሌላኛው ስራ በመንግስት የሚከናወነው የኮሪደር ልማት መሆኑን የጠቀሱት ጠቅላይ ሚኒስትሩ የኮሪደር ልማት በሁሉም አካባቢዎች ፍትሐዊና ተመሳሳይ ልማት እንዲኖር ያስችላል ብለዋል። በተለያዩ አካባቢዎች የተገነቡ ሜጋ ፕሮጀክቶችን ለማስተሳሰር ሚናው የጎላ መሆኑን ነው ያነሱት። በግሉ ዘርፍ የሚከናወነው ስራም ከተማዋን ለመቀየር የሚያግዝ ሶስተኛው አሰራር መሆኑን ጠቅሰው መንግስት ለግሉ ዘርፍ ምቹ ሁኔታን እየፈጠረ መሆኑንም አጽንኦት ሰጥተው ተናግረዋል። አዲስ አበባን ለመቀየር መንግስት እየተከተለ ያለው የፖለቲካ እሳቤ ስራ ብቻ መሆኑን አንስተው ከስራ ውጪ ህልማችንን የምንፈታበት ምንም ነገር የለም ብለዋል።
በአፍሪካ ምርጥ ከተማ ለመገንባት፣ የምትጎበኝ ለኑሮ ምቹ የሆነች ከተማን ለመገንባት ያለን የፖለቲካ እሳቤ እና የአሰራር ስርዓት ስራ ነው። ጠዋት መስራት፣ ቀን መስራት፣ ማታ መስራት። ከስራ ውጭ ህልማችንን ልንፈታ የምንችልበት ምንም መንገድ የለም።
የከተማዋ ነዋሪዎችን በመዲናዋ እየተከናወኑ ያሉ የልማት ስራዎችን ከመጠቀም ባለፈ በባለቤትነት እንዲንከባከቡና እንዲጠብቁ ጠቅላይ ሚኒስትሩ ጥሪያቸውን አቅርበዋል።
የከተማው ነዋሪዎች ሲፈርስ በመተባበር፣ ሲተከል በመትከል፣ መጸዳጃ ቤት ሲገነባ በጽዳት በመጠበቅና በመገልገል፣ ከተማቸውን እንደ ባለቤት ሆኖ በመያዝ በማገዝ የበኩላቸውን ሚና መወጣት ከቻሉ በ3፣ በ4፣ በ5 ዓመት ጊዜ ውስጥ እጅግ ውብ ከተማ ለልጆቻችን ሰርተን ለማስረከብ የሚያስችል ብቃት ስለሚፈጥር የከተማችን ነዋሪዎች እንደ አልፎ ሀጅ ሳይሆን እንደ ባለቤት፣ እንደ ራስ ቤት፣ እንደ ራስ ከተማ እያሰብን እንድናጸዳ፣ እንድንተክል፣ እንድንተባበር አደራ ማለት እፈልጋለሁ።
በሌላ በኩል መንግስት በቅርቡ ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ የግሉ ዘርፍ በልማት ስራዎች ላይ በስፋት እንዲሳተፍ በር የከፈተ መሆኑን ጠቁመዋል።
በቅርቡ ያደረግነው የ economic reform የግሉ ሴክተር በብዛት በኢትዮጵያ ውስጥ invest እንዲያደርግ በር የከፈተ ነው። Parallel የነበረውን market unify ያደረገ ነው። ብዙ illegal ስራዎችን ወደ ህጋዊነት ያመጣ ነው። አዳዲስ ኢንቨስትመንት በመሳብ remittance በህጋዊ መንገድ እንዲመጣ በማድረግ ኢኮኖሚያችንን በከፍተኛ ደረጃ እንደሚያነቃቃ ይጠበቃል። የዛሬውም የአዲስ ቱሞሮ የዚሁ ሪፎርም አካል ተደርጎ ሊወሰድ ይችላል። ብዙዎች ጥያቄ እያቀረቡ ስለሆነ አዲስ አበባ መዘጋጀት፣ ማገዝ፣ መምራት ይጠበቅበታል።
ህገወጥ አሰራሮችን ወደ ህጋዊ መስመር ለማስገባት ማሻሻያው ከፍተኛ ሚና እያበረከተ መሆኑንም በዚሁ ጊዜ ገልጸዋል።